ትልቄ ልጅ ከዚህ ታላቅ አለች። በጣም ነው የሚያማት። ያልገባው ሐኪም ቤት የለም። አሁን ከዛ ሮብ ዕለት ሐኪም ቤት ስንሄድ የሆነ ወረቀት አስመርመሪያ ሰጥቶኝ ላኩ። ማስመርመሪያው አቅም የለኝም። ለዛ ወረቀቱን ይዤ ሮብ ይሄን ቴሌቪዥን ስላየው አርብ ዕለት ዛሬ ሳምንት እርሶ የሉም እዚህ መጣው። መጥቼ ዝም ብዬ እዛች ጋር ተቀምጬ ቁጭ ካልኩ ቦታ ላይ እሱን አምኜ መጣውና ያድናል ብዬ አፈሩን ዘግኜ ይዤ ሄድኩኝና አፈሩን በጥብጬ ቀባሁት። ልጄ እህል አትበላ ምን አትሆንም። ከዛ እሷም ቀባውና የዚች እግሯ በጣም በጣም ታሞ ነው ያለው። ይሄ እግሯ ሊበጠስ ደርሶ ታሞ ነው ያለ። እሱን አፈሩን በጥብጬ እችም እግሯን ቀባው፣ ያችን ቀባው። እግዚአብሔር የተመሰገነ ነው። ይኸው እቺ እግሯ ዳነ። ለምስጋና ይዤ መጣው።
ኢየሱስ ጌታ ነው።
አሜን።
ሁለቱም ዳኑ።
ሁለቱም ዳኑ። አዎ፣ ትንሿ ትልቋ ትንሽ ራስ ምታት ምኑም ያማኛል ስትል እሷም ይዤ መጣው፣ እችም ይዤ መጣው።
እግሯ እንዴት ነበረ የሆነው ያኔ?
አሁን አዎ በጣም ቆስሎ ነበረ። ይኸው አሁን normal ሆነ እግሯ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዛሬ ደግሞ የቀረውን ነገር ሁሉ ይዘው ይሄዳሉ።
አሜን።
ኢየሱስ ያድናል።
አሜን።
የታመኑት ጌታ ቸር አይደል?
ቸር ነው እግዚአብሔር።
እስቲ ለእሱ አስጥልኝ። እግርሽ ምን ያህል ጊዜ ነበር የቆሰለው?
ብዙ ጊዜ ከ2 ዓመት ይበልጣል።
2 ዓመት በላይ።
አዎ።
እስቲ ትንሽ ከፍ አድርገሽ አሳያቸው።
በጣም ይቆስል ነበር። አሁን ደርቆ።
እዩ፣ ጥቁር ጥቁር ምልክት ሁሉ አለው። Amazing። ከዛ ምን አደረገችልሽ?
ከዚህ አፈሩን ይዛ ሄደችና በውሃ በጥብጣ ቀባችው እግሬ።
እሺ።
ከዛ እጄ ራሱ ይቆስል ነበር። አሁን ድኗል እንጂ እጄ ራሱ ይላላጥ ነበር።
ይኸውላችሁ በእምነት ስለተደረገ ነው። አደራ ቤቱን እንዳትሰረስሩት። በእምነት ስላደረጉት ነው። ቁፋሮ እንዳትጀምሩ። ኢየሱስ ጌታ ነው። እሺ።
ከዛ በኋላ እቤት አስሄዳ ቀባችኝ። እጄ ራሱ የሚላላጠው ምናምን ተወ።
ቆመ።
አዎ።
አንዲት ሴት ታስታውሳላችሁ? ካንሰር ሆኖ 10 ዓመት ልክ እንደዚሁ። ኢየሱስ ጌታ ነው። ጌታ እንኳን መልካም አደረገላችሁ። እንኳን ጌታ ቤታችሁ ገባ። ዛሬ ደግሞ ክብር ይዛችሁ ትገባላችሁ። ኢየሱስ ጌታ ነው።
አሜን።
ስሜ ብርቱካን ይባላል። የመጣው ከዚሁ ነው፣ ከአዲስ አበባ። ሐምሌ 7 መጥቼ ነበር እና ጓደኛዬ ሆነላትና ልንመሰክር በሳምንቱ መጣን። ስንመጣ ለእኔ ነበር የመጣው ቃል። እግዚአብሔር መልካም ነው። ነቢይ ተነሽ ያለኝና ብዙ ነገር ፈራሽ አይደል አለኝ። ብዙ ነገር ተበላሸብሽ፣ ብዙ ነገር ከዱሽ አይደል አለኝ። አዎ አልኩኝ። አሁን ግን የምትፈሪው ነገር አለ፣ አትፍሪ ሆኗል አለኝ። አሜን ብዬ ሄድኩኝ። ከዚህ በኋላ ማጉረምረም ምናምን ተውኩኝና አመሰገንኩ። በሳምንቱ አመስጋና ፕሮግራም አድርጌ ከዛም በኋላ ያው በሶስት አርብ አድርጌ ቅዳሜ፣ እሁድ፣ ሰኞ ፋርማሲ ሄድኩ።
ከዛ ፊት ግን ምንድን ነበረ ፍርሃትሽ? እስቲ።
እርግዝና ላይኖር ነው ወይ፣ ልጅ ላይኖረኝ ነው ወይ ብዬ ነበረ። ግን እኔና እግዚአብሔር ብቻ ነው የምናውቀው። ምክንያቱም ብዙ ሀገር፣ አረብ ሀገር ብዙ ጊዜ ሰርቻለሁ። ድካም አለ፣ ጉዳት አለ እና ብዙ ነገር አለ። በዚህ በዚህ የተነሳ ፈርቼ ነበር። ግን ለማንም አልናገርም፣ ለእግዚአብሔር ብቻ ነው። ነቢይ ሆኗል ሲለኝ ሆኗል በቃ አልኩኝ። ቀጥ ብዬ ነው የሄድኩት። ምስጋና በሳምንቱ አረግኩ። ሰኞ ለምን ቅዳሜ፣ እሁድ፣ ሰኞ ጥሩ ስሜት ስለሌለኝ ፋርማሲ ሄጄ መመርመሪያዋን ገዛው። ሳይ አለ ይላል።
ከዛ በኋላ 5 ወር 6 ወር ከቤት አልወጣሁም፣ እያመሰገንኩ ቁጭ አልኩ። አሁን ግን 8 ወር ላይ ነኝ ያለሁት። ግዴታ እግዚአብሔርን ማመስገን ስላለብኝ እግዚአብሔር ያደረገውን ትልቅ ነገር፣ ትልቅ ነው ይሄ፣ በጣም በሰው ሊሰጥ የማይቻል ነው።
እውነት ነው።
እግዚአብሔር ብቻ ነው ሊያደርገው የሚችለው። ሳምንቱ ሙሉ እዚህ ልመጣ ፕሮግራም ሲይዝ በጣም ወድቅ ነበር፣ ብዙ ነገር ነበር እና ዛሬ ጠዋት ራሱ ከሁለት ደረጃ ወደኩ። No፣ መናገር አለብኝ፣ አይቻልም አልኩ። እዚህ ጋር ስጠማዘዝ ራሱ ወድቄያለሁ። አወዳደቄ ክፉኛ ነበር፣ ግን ሰው በዚህ ይወድቃል እንዴ? በዚህ እንደዚህ ወደኩኝ። እግዚአብሔር አዳነኝ። አሁን መጣሁኝ እዚህ እና እግዚአብሔር ይመስገን።
የመጣሽው ምንድን ነበር መጀመሪያ ለጓደኛሽ?
ለጓደኛዬ ነበር፣ ነይ ልውሰድሽ፣ እኔ በፌስቡክ ነው የማየው፣ ግን እዛ ከሄድሽ ሁሉ ነገር ይፈጸማል አልኳት። እኔ በፌስቡክ አሜን ሲል ይሆናል፣ ስለዚህ እኔ ልውሰድሽ ብዬ ይዣት መጣሁ። የእሷ መልስ አርብ መተን አርብ ነው የመጣው።
የእሷ መልስ?
አዎ። ለ4 ዓመት period አታይም ነበር። ከዛ ያን ቀን ሆኖ ቅዳሜ ለአርብ፣ አርብ ለቅዳሜ አጥቢያ ደወለችልኝ ሌሊት።
አርብ እዚህ ተካፈለች።
አዎ። ሌሊት ደውላ እንዲህ ሆነ ስትለኝ ምን አልኳት። አዎ፣ አሁን ደግሞ 4 ዓመት የቆየ ቆይቶ period ዷ መጣ።
ምን ሆነ እንዴ?
አናውቅም እኛም።
4 ዓመት እዚህ ተካፍላ መጣ።
አዎ። ከዛም በኋላ ለእሷ ምስክርነት ደግሞ በሳምንቱ መጣ። ስንመጣ ለእኔ መጣ። እዛ ጋር ነበር ቁጭ ያልኩት።
ጌታ ተናገረሽ?
አዎ፣ አትፍሪ፣ ከእግዚአብሔር ጋር የተነጋገርሽው ነገር አለ። ሰው ሁሉ ከዳሽ፣ ሁሉ ነገርሽ ሄደ አይደል አልከኝ። አዎ፣ ይሄም ላይሆን ነው እያልሽ ነው። በትክክል ነበር። ከዛም በቃ ሆኗል አልከኝ። ይሄ ብቻ ነው በቃ።
የአንቺ ምስጋና ቀን ያዘጋጀሽው መቼ ነው?
በድጋሜ ደግሞ በ15 ቀኑ።
በ15 ቀኑ ምስጋና አደረግሽ?
አዎ።
ምንም ሳታይ?
ምንም አላየሁም። ሆኗል አልኩኝ። ፓስተሮቼን ጠራው ምናምን በቃ አረኩኝ።
ከዛ ምስጋና ቀኑ መቼ ነው ያደረግሽው?
አርብ።
ሰኞ ፋርማሲ ሄድሽ።
አዎ።
ያንኑ ቀን አወቅሽ።
ያንኑ ቀን።
ኢየሱስ ጌታ ነው።
አሜን።
አሁን 8 ወርሽ ነው።
አዎ።
ክብር አምጡ ለጌታ።
እግዚአብሔር ትልቅ።
እንኳን ጌታ ረዳሽ።
አሜን።
ነይ ወደ እኔ።
እሺ።
በጌታ በኢየሱስ ክርስቶስ ስም ያለ አንዳች እንከን በሰላም ውለጂ።
አሜን።
ወደዚህ ጽንስ የሚወረወር ፍላጻ ሁሉ የደቀቀ ይሁን።
አሜን።
ከዚህ ቀን በኋላ የሚገዳደራት ይመታ።
አሜን።
የሚያስገርም የሚያስደንቅ ያንተ እጅ ያለበት አወላለድ ትውለድ።
አሜን።
ይሁን አለ።
ሆነ።
ልጅሽን አቅፈሽ እንገናኝ።
አዎ፣ እሺ።
ተባረኪ።
አሜን። አመሰግናለሁ በጣም።